الرحمن الرحيم، الحمد لله رب العالمين، والصلاة والسلام على رسول الله። الدرس الثاني حروف الهجاء المركبة። ሁለተኛው ደርስ ላይ መጥተናል። ሁለተኛው ደርስ የሚያተኩረው حروف الهجاء አሁንም የአረብኛ ፊደላቶችን መመልከት ነው። በምን አይነት መልኩ ካላችሁ المركبة በተርኪብ ማለት ነው፣ በመቀናጀት። የመጀመሪያው ደርስ በተናጠል ነው። በተናጠል የአረብኛ ፊደላቶችን 29ኙን እንድንተዋወቃቸው ወይም ጀማሪ የሆነ ሰው እንዲተዋወቃቸው ነው። ሁለተኛው ግን ለአንድ ተማሪ በሚያግዝና በሚመች መልኩ ይህንን ፊደል ከለየ በኋላ፣ በደንብ የአረብኛ ፊደላቶችን ከተዋወቀ በኋላ ጀማሪ የሆነ ሰው እዚህ ጋር ሁለተኛው ደርስ ላይ ሲመጣ የሚያገኘው የአረብኛ ፊደል ከሌሎኞቹ ፊደሎች የሚያለያየው ነገር ከአንዳንዶቹ ማለት ነው፣ ከሌሎች ቋንቋዎች የሚለየው ነገር አንዱ ምንድን ነው? ተቀጣጥሎ ይጻፋል። ተቀጣጥሎ ሲጻፍ ደግሞ ሌላ ለየት የሚያደርገው ነገር ቅርጹን ይቀይራል። በደንብ የምናስተውለው ነገር የአረብኛ አንድ ፊደል በብዛት ማለት ነው፣ አንድ ፊደል መጀመሪያ ላይ ሲጻፍ፣ መሀል ላይ ሲጻፍ ወይም መሀል ላይ ሲመጣ፣ ዳር ላይ ሲመጣ የሚያሳየን ቅርጽ የተለያየ ይሆናል። ራሱ ፊደል ሆኖ ማለት ነው። እዚህ ላይ እንደምንመለከት ራሱ ፊደል ሆኖ ይለያያል። ይህ ምን አይነት ብዥታ ይፈጥራል? በተለይ ደግሞ ቁርአንን ነቃ ብለው የማይቀሩ ሰዎች ከሆኑ ሌላ አዲስ ፊደል የተጨመረባቸው ይመስላቸዋል። ተግባባን አይደል? ሌላ የማያውቁት አዲስ ፊደል የተፈጠረ እየመሰላቸው ይደናገራሉ። ያ እንዳይሆን አስተማሪው ምን ማድረግ አለበት? ለተማሪዎቹ በተለይ ጀማሪ ከሆኑ አንድ የአረብኛ ፊደል በሶስቱም አቅጣጫ የሚጻፉበትን የአጻጻፍ ሂደትና ሁኔታ ምሳሌ እያቀረበ ማሳየት አለበት። ግልጽ ነው አይደል? ለምሳሌ ካፍን እንውሰድ። ካፍ እዚህ ጋር በብዙ ምሳሌዎች ወይም በብዙ አጻጻፎች መጥተዋል። መጀመሪያ ላይ ስትመጣ ከቃላት ጋራ ወይም ከፊደላት ጋራ ወደ ቃላት ስትለወጥ፣ ከፊደላት ጋራ ተቀናጅታ ወደ ቃላት ስትለወጥ ከተበ ከሆነ አጻጻፉ ይለያያል። ተግባባን አይደል? ከየትኛው አጻጻፍ ይለያያል ካላችሁ አረብኛ ፊደል ላይ ከተለማመድ ነው፣ ገይን፣ ፋ፣ ቃፍ፣ ካፍ ብለን ካነበብ ነው፣ እዛ ጋር ካየነው በአይናችን ቅርጽ ካየነው የተለያየ ይሆንብናል ማለት ነው። ምክንያቱም አሁን ምን ተብሎ እየተጻፈ ነው? ከተበ ሲሆን ተያይዞና ተቀጣጥሎ እየተጻፈ ነው። ስለዚህ ቅርጹን ይቀይራል፣ ቅርጹን ይቀይራል። ስለዚህ ያ ነገር ለተማሪው እንዳያደናግረው ነው ማለት ነው። እንዳያደናግረው ነው። መሀል ላይ ሲመጣ እንደዚሁ ይለያያል። የክቱቡ ቢሆን ከተበ ተብሎ ከተጻፈበት ጽሁፍ ለየት ተደርጎ ነው የሚጻፈው። ተግባባን አይደል? ከተበ ያለው መጀመሪያ ላይ ሲመጣ ነበር። የክቱቡ ደግሞ ማን ገብቶበታል? ያ ስለገባበት አሁን ቅርጹን ይቀይራል ማለት ነው። መጨረሻ ላይ ደግሞ ዛሊከ ብዬ ብጽፍ አሁን የቅድሙ መጀመሪያ ማውቀው ቅርጽ ይመጣል ማለት ነው። መጀመሪያ ፊደላቶችን የአረብኛ ፊደላቶችን ስተዋወቅ የነበረው ቅርጽ እያወቅኩት እሄዳለሁ ማለት ነው። ይሄን አስተማሪው ለተማሪዎች በደንብ በምሳሌ እየጻፈ ማብራራት አለበት። ማንኛውም የአረብኛ ፊደል መጀመሪያ ላይ ሲመጣ፣ መሀል ላይ ሲመጣ፣ መጨረሻ ላይ ሲመጣ የሚያሳየውን ቅርጽ ማሳየት አለበት። ካላሳየው እስከተባለ ልክ ቁርአን በሚጀምርበት ጊዜ ይሄን ቃዒዳ ጨርሶ ወይም ሌላ ቁርአን የሚጀመርባቸው ማስጀመሪያዎችን ተምሮ ካበቃ በኋላ ወደ ቁርአን ሲመጣ ግራ ይጋባል ማለት ነው። መቋቋም ይፈጠራል። ያ እንዳይሆን ይህንን ደርስ ያኖሩልን ሼህ ይህንን ደርስ ያስቀመጡት አንድ ተማሪ የአረብኛ 29 ፊደላቶችን ጥሩ ብቁ በሆነ መልኩ ካጠናቀቀና ከጨረሰ በኋላ ወደዚህ ደግሞ ሲመጣ የአረብኛ ፊደል ንባብ ላይ ሲውል በቃላት ደረጃ ሲመጣ ተያይዞ ተጋምዶ በተርኪብ እንደሚመጣ ማወቅ እንዳለበት። የመጀመሪያው ትምህርቱ ለማስጀመሪያ ነው። ፊደሎችን እንዲለይ ነው በተናጠል የመጣው። ግልጽ ነው አይደል? የአረብኛ ፊደላቶችን ወደ ቃላት ስለውጥ ደግሞ እየተያያዙ እንደሚጻፉ እንዲያውቅ ነው ማለት ነው። ጥሩ። ይህንን ያው ለእያንዳንዱ ተማሪ የምንጥለው ነው የሚሆነው እዚህ ጋር ያለውን የአጻጻፉን ሂደት ማለት ነው። ግልጽ ነው አይደል? እኛ እዚህ ደርስ ላይ አንስተን የምንሄደው ነገር ምንድን ነው ከተባለ በንባብ ደረጃ አሁንም ፊደሎቹን እዚህ ጋር የተቀመጡትን መውጫ ቦታቸውን ጠብቀን በጋራ እናነባለን። እኔ እያነበብኩኝ እናንተ ታነባላችሁ ማለት ነው። ልክ እዛ ጋር አሊፍ ለብቻው ከሆነ እንዴት እንደሚነበብ አይተናል። አሊፍ ብለን አናነብም። ምንድነው የምንለው? አሊፍ። አሊፍ ማንልበት ምክንያት እዛ ላይ የመድ ፊደል የለም፣ አይሳብም ማለት ነው። ያንን እየጠበቅን እናነባለን ማለት ነው። ጥሩ፣ የተወሰነውን ከኔ ጋር ታነቡና ከዛ እስከ መጨረሻው ድረስ ደግሞ እያነበባችሁ ትቀጥላላችሁ ማለት ነው። እሺ፣ የመጀመሪያው መስመር ላይ አሊፍ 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 ስንል አብሮት ሸክሉ ሁለት ነገሮች አሉ ብለናል ባለፈው። ሸክለል ሐርፍ አለ፣ እስመል ሐርፍ አለ። የሐርፉ ቅርጽ አንድ ቁጥር ቢሆንም ስሙ ግን ሲጠራና ሲነበብ በውስጡ የሚያካትታቸው ነገሮች አሉ ብለናል። አሊፍ ስንል ማና ማን አለ ብለናል? ሀምዝ፣ ላም፣ አሊፍ ማን ነው? ፋ ፋ ምን አለው? በባህሪ ደረጃ ጀረያን ነፈስ አለው፣ የትንፋሽ መፍሰስ። አሊፍ ቢል አንድ ሰው ስህተት ነው። አሊፍ ሶስቱንም ፊደል አንብቦ አሊፍ ፋ ላይ መስጠት ያለበትን ባህሪ ባይሰጥ ስህተት ነው። አሊፍ ማለት የምትል ድምፅ መምጣት አለባት። እስቲ በጋራ አሊፍ አሊፍ ላም አሊፍ ላም አሊፍ። አሁን ሁለቱን ነገሮች በደንብ እንመልከታቸው። የአረብኛ ጽሁፍ ተለያይቶ ሊመጣ እንደሚችል አንድ ተማሪ መገመት እንዳለበት ማሳያ ነው። የመጀመሪያውም ላም አሊፍ ነው፣ ሁለተኛውም ላም አሊፍ ነው። ግን የተጻፉበት አጻጻፍ ዘዬ የተለያየ ነው። ስለዚህ አእምሮውን ተማሪው አዘጋጅቶ እንዲጠብቅ ነው። ቁርአን ውስጥ በሁለቱም ሊያጋጥመው ይችላል። ተግባባን አይደል? ለምሳሌ የመጀመሪያው የቃል መጨረሻ ላይ ሊያጋጥመው ይችላል። ለምሳሌ ወአضሉነ ሰቢላ አሰቢላ ይሄ ይመጣል ማለት ነው። ግልጽ ነው አይደል? ለምሳሌ ያኛው ላም ደግሞ ሁለተኛ ላይ ያለው ላም ደግሞ ላ ዩከሊፉ ላሁ ነፍሳ መቼ ማለት ነው? መጀመሪያ ላይ ላ ዩከሊፉ ላሁ ነፍሰን ኢላ። ስለዚህ አእምሮን ማዘጋጀት አለበት። ስለዚህ ሁለቱም ምኖች ናቸው? ሁለቱም ምኖች ናቸው? ላም አሊፍ ናቸው። ወደ ቀጣዩ እንሂድ። በአሊፍ ላም አሊፍ። አሁን ደግሞ የላም አሊፍ ቅርጹ ደግሞ አሁን ለየት ብሏል። በዚህም ሊጻፍ ይችላል ነው ቁርአን ውስጥ። ከዛ ለብቻው ላም አመጣ። ላም ላም። አሁንም ቀጣዩ ሁለተኛው መስመር ላይ መጀመሪያ ሆኖ የምታገኙት ማን ነው? ላም አሊፍ ነው። ከፊት ለፊት የሆነ ፊደል ሊቀጠልበት ሲሞክር እንዲህ ወጣ ያለ ቅርጽ ይሰጣል ነው። ከፊት ለፊቱ ሌላ የሆነ ቃል ላይ ተያይዞ ሲመጣ የሚቀጠለው ፊደል አብሮ ሲኖር እንዲህ ወጣ ይልበታል ነው። እንዲህ አይነት የቅርጽ አይነት አለው ብሎ ለማሳየት ያህል ነው። ላም አሊፍ። ቀጣዩ ምንድን ነው? ላም ሐ በሉታ። ላም ሐ ሐ ሐ ማውጣታችሁ check አድርጉ። ላም ሐ። ቀጣዩ ላም አሊፍ ባላም ባ። እዚህ ጋር የሚፈለገው اسم الحرف ነው። ሸክሉን የምናነበው ከሆነ ትክክል አይሆንም ማለት ነው። ቅርጹ ላይ ያለውን ነገር ወይም ቁርአን ውስጥ እንደምናነበው የሆነ ሐረካ ሰተ ነው። እንደዛ ሳይሆን እያንዳንዳቸው ባ ላም ባ እያለን መቅራት አለብን። ባ ላም ባ ካፍ። አሁን ይሄ ካፍ ቅርጹ ካፍ መጀመሪያ ላይ ሲመጣ የቃል መጀመሪያ ላይ ሲመጣ ቅድምም ብያለሁ። ለምሳሌ ከተበ ስንጠቀም ከተበ ለመጻፍ ስንጠቀም ምንጽፈው በየትኛው ነው? እዚህ ጋር ባለው ካፍ ነው። የመጨረሻው ካፍ ካፍ ስንል ሶስተኛው ፊደል ፋ ነው። የትንፋሽ መፍሰስ አለው ከባህሪ አንጻር ካፍ ካፍ። ጥሩ። ይሄኛው ካፍ ቅርጹ ደግሞ ጽሁፍ ላይ መጨረሻ ላይ ሲመጣ የምንጠቀመው ነው። ምን ብለናል? ذلك الكتاب لا ريب فيه። ذلك ካፍን እቺን ነው የምታገኘው እዛ ላይ ذلك ላይ ማለት ነው። ኪታብ ላይስ ذلك الكي ሲሆን ደግሞ እቺኛዋን ካፍ ታገኛላችሁ ማለት ነው። የመጀመሪያዋን ካፍ ታገኛላችሁ። ጥሩ። እንደ ምሳሌ ከኔ ጋር ሁለቱ መስመር ካየን ቀስ እያላችሁ ጨርሱ። ሌላ የተቀረው አንድ ላይ በጋራ ቀጣይ ቀጣይ ተከፍ ብላችሁ ሌላው የምታዩት ነገር ሳን በትክክል ማውጣታችሁ ማየት አለባችሁ። የሚከብደው ወይም ከሌላ ፊደል ጋር የሚመሳሰለው እሱ ስለሆነ ተከፍ ሳ ሳ የሳ መውጫ ቦታ የት ነው አለን? የመላሳችን ጫፍ የላይኞቹ የፊት ጥርሶች ጫፍ ጋር ሲገናኝ ምላሳችን ማለት ነው ወደ ውጭ መውጣት የለበትም፣ ወደ ውስጥም መግባት የለበትም። ጫፍና ጫፍ ከኔ ጋር እንዴ ብለው ተከፍ ሳ ሳ ሳ ድገሙት። ወደ አራተኛው መስመር እ እ እ እ እ ጥሩ። እዚህ ጋር በተናጠል ነው ያመጧቸው። ተጨማሪ ተጓዳኝ ፊደል ከእያንዳንዱ ፊደል ጋር አላያያዙም። ለምን መሰላችሁ? ፊደላቶቹን ቀላቅለው ነው ያመጡት። ተማሪውን አሁንም check ለማድረግ ነው። አዲስ ጀማሪ ከሆነ እዛ ጋር ፊደላቶች መጀመሪያ ላይ ተምረዋል አይደል? አሁን ተበታትነው ቢመጡ ያውቃቸዋል አያውቃቸውም የሚለውን ነገር ለመለየት ነው ይሄን ያሰፈሩት ማለት ነው። ይሄን ያደረጉት። ቀጣዩ አምስተኛው መስመር ቀጣይ ጥሩ። እዚህ ጋር ያሲን ላይ የምናነሳው ነገር የሚነበቡት ሕሩፍ አልሙቀጣዓ የምንላቸው አሉ። ሶስተኛ ደርስ ላይ እናገኛቸዋለን። ሕሩፍ አልሙቀጣዓ የሚባሉ የተቆራረጡ ፊደላቶች ማለት ነው። አላሁ ስብሐነሁ ወተዓላ ወደ 29 ሱራዎችን በእነዚህ ሕሩፎች ጀምረዋል። ያሲን፣ ጣሲን፣ ኑን፣ ቃፍ፣ ሳድ እያለ። አሁን እነዚህ ፊደላቶች ሐረካ ሰጥተን አናነብም። ሓሚም እያለን እነዚህን ሕሩፎች ሐረካ ሰጥተን በግምት እኛ ብናነብ የተለያየ ግምት እንሰጣለን። ሓመ እያለን ሐሚምን፣ ሑመ፣ ሒመ እያለን ማለት ነው። ግን እነዚህ ፊደላቶች የሚነበቡት ምናቸው ነው ማለት ነው? ስያሜያቸው። ቀደም ያን ስትቀራው ምን ብለን የቀራው? ያ በስንት ፊደል ተዋቅሮ? በሁለት፣ በያና በምን? በአሊፍ። ስለዚህ እሱን ታመጣለህ ማለት ነው። ሲን ስትል በስንት ተዋቅሯል? በሶስት፣ በሲን በያ እንደዚህ ነው የምታነበው ቁርአን ውስጥ። ያሲን ብለህ የስ አትልም ማለት ሐረካ ስትል ዩስ ይስ አትልም። ግልጽ ነው አይደል? በዛ መሰረት ይሆናል ማለት ነው ንባባቸው። ያሲን ብለህ ያስ። ናም። እሺ፣ ወደ ቀጣይ ወደ ስድስተኛው መስመር ሄዱ። ጥሩ። እዚህ ጋር ሳና ሲን የሚደባለቅበት ሰው ካለ እሱም አስተማሪ ወደ ማየት አለበት። ሳ ሲን ሳ ሲን ሳ ሲን ይለያያል ማለት ነው። ምላሱ ከፍ ዝቅ ማለት አለበት። ከፍ የሚለው ለማን ነው? ዝቅ የሚለው ለማን ነው? ዝቅ ብሎ የታችኞቹን ጥርሶች ጫፍ የሚያገኘው ማለት ነው። እሺ ቀጥሉ። ቀጣዩ ነቃ በሉ፣ ድምጻችሁን ከፍ። ቀጣዩ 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 የመጨረሻው መስመር። ጥሩ። የመጀመሪያው ገጽ አልፈዋል። እነዚህ ሁሉ ምሳሌዎች ተማሪውን ለመሞከርና ለማየት ያህል ነው። ተማሪው ለመሞከርና ለማየት ያህል ነው። መጨረሻው መስመር ላይ ሶስት ፊደላቶችን ነው የበዙባቸው ምሳሌዎች ነው ያመጡት፣ ከዚህ በፊት ያመጡት ቢሆንም ማለት ነው። የመጨረሻው መስመር ላይ ግን ወደ ሶስት ምሳሌያቸውን አሳድገዋል። እሺ ሁለተኛው ገጽ ላይ እንሻገርና ገጽ 4 ላይ እሱንም በተመሳሳይ በሉት። ጥሩ። እነዚህ ሁሉ ምሳሌዎች ለጀማሪ የሚውሉ ናቸው። ለጀማሪዎች የሚውሉ ናቸው። እየፈተሸ ነው ፊደላቶችን በመቀላቀል፣ አንዳንዴም የአረብኛ ፊደላቶችን መሀል ላይ በነጠላ ጣልቃ በማስገባት። አሁን ታና ሀ ታና ሀ እችኛዋ ታ ሌላ ታ ናት ከምናውቃት ውጪ፣ ታ መርቡጣ የምንላት ማለት ነው። ታ መርቡጣ ብለን የምንጠራት ታ ናት እችኛዋ። መጀመሪያ ካነበብነው ሶስተኛው መስመር ላይ በኻታ ካለ በኋላ ሌላ ታ መጣ ማናውቀው ማለት ነው። ስለዚህ ይሄም ታ ነው ለማለት ነው። ቀጥሉት። ጥሩ። ሀምዛ በብዙ አቅጣጫ ሊመጣብህ ይችላል ነው። መጀመሪያው በማን ሱራ ላይ መጥቷል? በማን ቅርጽ ላይ? በአሊፍ ላይ። ሁለተኛው በማን? በዋው። በዋውም ተጽፈው ቁርአን ውስጥ አንዳንድ ቃላት ጋር አብሮ ሊመጣ ይችላል።
ሌላው على صورة الياء በያ ተጽፎ ሊመጣ ይችላል። ጥሩ፣ የመጨረሻው መስመር ላይ ያሉትን። ጥሩ፣ ፋ ሚም ታ ሲሉ ሐረካ ብንሰጠው ተመት የሚል አበቃ የሚል መልእክት ይዞ እንዲያልቅ ያሰፈሩት ነው። ታ ሚም ታ ተመት ነው፣ አብቅተዋል ነው ደርሱ። ጥሩ፣ ይሄ ሁለተኛው ደርስ ቅድም እንዳልነው አንድን ተማሪ ፊደላቶችን እየለዋወጡና እየቀያየሩ ብሎም የአረብኛ ፊደላቶች ሲያያዙ መጀመሪያ ላይ ሲመጡ፣ መሀል ላይ፣ ዳር ላይ ሲመጡ ያለውን ቅርጽ ተማሪው እንዲያውቅ አድርገው ያስቀመጡት ነው ማለት ነው። ጥሩ፣ የዛሬ ትምህርታችንን በዚህ ልክ እናበቃለን። ሀዛ ወሰለላሁ ዐላ ነቢይና ሙሐመድ።